ሀይሚና ብሩኬ ተፋጠጡ። ሀይሚ እኮ ይሄ ፈገግታዋን ለዓለም ቢያካፍሉት ራሱ በቂ ነው የሚመስለኝ። በፈገግታ ጀምራ በፈገግታ ጨረሰችውና ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ይሄ ቪዲዮ ከ3 ቀን ጥበቃ በኋላ ነው የተለቀቀው። ሁሉም ሰው በጉጉት ሲጠብቀው የነበረው ደግሞ ሪከርዱን ይሰብሩታል ብዬ አስባለሁ። እና ከዚህ ቪዲዮ ምን ጠብቃችሁ ነበረ? ምንስ ተረዳችሁ? ምን አገኛችሁ? ያው ብዙ ነገር ተጠይቀዋል። ለተጠየቁትም በአግባቡ ነው የመለሱ ብዬ አስባለሁ። በተለይ ሀይሚ የተጠየቀችው ከዚህ በፊት ግማሹን የምናውቀው ነው። በተለያዩ ቤቶች ስትጠየቅ የምትመልሰው ነገር ነው። ያው አፍቅረሽ ነበር ወይ፣ ከዚህ በፊት ፍቅረኛ አለሽ ወይ፣ የፍቅር ህይወት አሳልፈሻል የሚል ጥያቄዎች በተደጋጋሚ እሷ ራሱ ብዙ ከመጠየቋ ብዛት ሰልችተዋለች ይሄን ጥያቄ። እና ያው አፍቅራ እንደነበረ ነገር ግን ያነ ፍቅር ሳይገለጽም ሳይጀመርም የተቋጨ ነገር እንደሆነ ተናግራለች ማለት ነው። ያው እንግዲህ ሰው ሆኖ ፍቅር የማያፈቅር የለም። High school ስትሆኑ ደግሞ ብዙ ነገር አለና ብዙ የምታሳልፉት ታሪክ አለ። ያው እሷም እንደ ሰው ከዛ አፍቅራ ነበር፣ ነገር ግን እንዳልተሳካ። ከዛ በተረፈ አብዛኛውን ስለ ብሩኬና አሁን ስላለችበት ነው የተጠየቀችው። ስለ ብሩኬም ስትጠይቅ እንግዲህ በ2016 ያገኘሻቸው ምርጥ ምርጥ ምንድን ናቸው ስትባል በአንደኛ ደረጃ የሚቀመጠው ብሩኬ ነው። የተገናኙባትን ቀን ደግሞ እጅግ ነው የሚያመሰግኗት። ያቺ ጉርሻ እኮ ግን የምር ያቺ ጉርሻ እኮ ነች አሁን እዚህ ሁሉ ያደረሰቻቸው። እና ብቻ ግን ያቺ ቪዲዮ ቆርጦ ያወጣ ሰው ግን ተባረክ ነው የምለው እኔ በእውነት። ያችን ቪዲዮ ቆርጠው በየቦታ ባያሰራጯት ኖሮ ይሄኔ ምናልባት። እና እንግዲህ ያው ስለ ብሩኬ ግለጭለት ስትባል እጅግ እወደዋለሁ፣ አከብረዋለሁ። ብሩኬ ማለት እጅግ የተለየ፣ እናንተ እንደዚሁ ሚዲያ ላይ ታዩታላችሁ፣ ግን ደግሞ እንዲቀርባችሁ ስታዩት እጅግ የተለየ ሰው ነው። ለሌሎች ቦታ የሚሰጥ፣ ሰዎችን የሚያስቀድም፣ በጣም ሰው አክባሪ፣ ትህትና የተሞላው ልጅ ነው። ስለዚህ እጅግ በጣም አከብረሃለሁ፣ ወድሃለሁ በሚል ገልጻለታለች። ብሩኬን በተመሳሳይ ነው የገለጸው። ብሩኬ በእርግጥ ከዚህ በፊት በጣም እጅግ እንደሚወዳት ነው የሚናገረው፣ በየቦታው ይናገራል። ያው ለሱ ማለት ለእሷ ምን ያክል ቦታ እንዳለው ብዙ ጊዜ ይገልጻልና ዛሬም ደግሞ ይሄን የደገመው ያው ወድሻለሁ፣ አከብርሻለሁ፣ ስላገኘሁሽ እጅግ በጣም ደስ ብሎኛልና በዓለም ላይ ያሉ ነገሮች በሙሉ ላንቺ ይገቡሻል ሲል ገልጿል። አቤት አቤት ማማሩ፣ አቤት ደስ ሲል! ለሀይሚዬ ይገባታል። ለጓደኞቿ ሟች ናት። በእውነት የተለየ ቦታ አላት ለእያንዳንዱ ጓደኞቿ ማለት ነው። እና ይገባታል። ደግሞ ተፋፈሩ ፍቅራቸውን ሲገላለጹ ማለት መውደዳቸውን ማለት ግን ቤተሰብ ማለት ነው። እዚህ ላይ የተረዳችሁት ምንድን ነው? ከዛሬ ቪዲዮ የተረዳችሁት ነገር ምንድን ነው? እንግዲህ ፍቅራቸው ማለቴ እወድሻለሁ፣ እወድሃለሁ ሲባባሉ ስሜቱ ለየት ያለ ነበረ። ይሄ ጠለቅ ያለ ነገር ነው እና የምንመለከተው ብቻ ግን ምን ተረዳችሁ እናንተ? እንግዲህ 2017 ለእነሱ ስኬታማ እንዳደረጋቸው፣ ያው ሀይሚ ነገሮችን አሳክቻለሁ ባልልም ግን በብዙ ነገሮች ታድያለሁ፣ ብዙ ቤተሰብ አፍርቻለሁ፣ ጓደኞችን አፍርቼበታለሁ እና ይሄ ይሄ ራሱ በቂ ነው ብላ ተናግራለች። ያው ብሩኬን የመሰለ ምርጥ ሰው በህይወቷ አምጥቶላታል 2016፣ ይሄ ራሱ በቂ ነው። እና ብሩኬም እንደዛው ነው። የተወሰኑ ነገሮችን አሟልቻለሁ፣ ሙሉ በሙሉ ስኬታማ ነኝ ባልልም ነገሮችን ግን በተወሰነ መልኩ አሳክቼበታለሁ፣ በተለይ ደግሞ ሀይሚን አግኝቼበታለሁ ብሏል። ሀይሚ ወርቋ። እና እንግዲህ ፈጣሪ ያጣመረውን ማንም ሊለየው አይችልም። ማለት ያው ሀይሚ አሁን ስላለው ግንኙነታቸው ብዙም የተመልካች ጥያቄ ተመልካችም የሚፈልገው ነበር፣ መልሳቸውን ይፈልግ ነበር ከዚህ ላይ። እና ስትጠየቅ በአንድ አማርኛ ብቻ ነው የደመደመችው። ያው ቤተሰቦቻችን ይወዱናል፣ በጣም ነው የሚወዱን፣ በእኛ ይደሰታሉ። ስለዚህ እነሱ አጣመሩን እንጂ ዋናው ነገር ግን የሚያደርገው ፈጣሪ ነው ስትል ዘግተዋለች። በእርግጥ እውነት ነው። አንድ ነገር ምንም ነገር አድርጉ እግዚአብሔር ካለው ማንም ሸርተት ወይም ደግሞ ከፍ አይልም። ምክንያቱም እሱ እህሏችሁ ሲጽፍላችሁ ነው ከዛ ጋር መሆን የምትችሉት እና የሁላችንም ምኞት ስለሆነ እህሏቸውን ደግሞ አንድ ያደርጋችኋል እግዚአብሔር ብዬ አስባለሁ። እግዚአብሔር የልብ አዋቂ ነው። የልባቸውን መገናኘት አይቶ እሱ አንድ እንደሚያደርጋቸው እኔ እምነት አለኝ። ደግሞ ይሆናሉ ማለት አሁን ላይ ብዙ ነገሮች ኃላፊነት የሚጠበቅባቸው ልጆች ናቸው። በተለይ ደግሞ ያው ብሩኬ እንግዲህ ለእናቱ ምን ያክል ዋጋ መክፈል እንዳለበት እየተናገረው ነው። ሀይሚዬም ደግሞ high school ልትገባ ነው፣ ማለቴ ግቢ ልትገባ ነው። ስለዚህ ያው ፍቅርና ግቢ ደግሞ ትንሽ ትንሽ ከበድ የሚል ነገር ስላለው ነገሩ ግዴታ እንዲህ ይፋ መውጣት የለበትም። ነገር ግን እንዲሁ እንደዚሁ ይቆዩልን፣ ምርጥዬ ናቸው እንደዚህም ቢሆን ማለት ነው። እና አንድ ነገር የተረዳሁት ደግሞ ሁሉንም ነገር የሚያደርገው በህይወታችን የሚፈጽመው እግዚአብሔር ነው ስትል የተረዳሁት ነገር ለወደፊት ምን አይነት እቅድ እንዳላቸው ነው የተረዳሁት። ማለት ወደፊት እንደሚሳካና እንደሚሆን እኔ ተረድቻለሁ በበኩሌ። ሰው እንዳረዳዱ ነው የሚረዳና እናንተስ ምን ተረዳችሁ? እና ብሩኬም ቢሆን እንደዛ ነው ያለው። ሀይሚ ያው እግዚአብሔር ነው የሚያውቀው፣ ሁሉንም ነገር የሚያሳካው እግዚአብሔር ነው ስትል እሱም እንደዛ ነው ያለው እና ትክክል ነው። እንግዲህ ያው 2017ን በድብድብ ማለት 2016ን በድብድብ በሳቅም ሰዎችን በሚያዝናና ነገር ነው የጨረስነው። 2017 ደግሞ ምን እንደሚሆን አናውቅም። ያው ከነዚህ ብርቅዬዎች ልጆች ጋር አብረን እናሳልፋለን ማለት ነው። 2016 እንቀበለዋለን። ያው ስለ አረብ ሀገር ልጆችም ተናግረዋል ብዙ ነገሮችም ማለት ነው። እና ያው የአረብ ሀገር ህይወት እንግዲህ የሚያውቀው ያውቀዋል፣ ብዙ ነገር ተናግረዋል። የአረብ ሀገር እህቶቼ ደግሞ አንድ ቀን ደግሞ ሰብሰብ ብለን በሀገራችን በዓልን ከቤተሰብ ጋር የምናሳልፍበት ጊዜ ይመጣል ብዬ አስባለሁ። እና እነሱም ይሄንን ነበር ሲሉት የነበረው። በነገራችን ላይ ለቤተሰቦቻቸው በጣም ክብር አላቸው፣ በጣም የሚወዷቸው ደግሞ ቤተሰብ ብቻ አይደለም እነ ሀይሚን የሚወደው፣ እነ ሀይሚ እነ ብሩኬ በጣም ቤተሰቦቻቸውን ይወዳሉ። ብሩኬ ብዙ ጊዜ የምታዩት ከሆነ ቤተሰብ ያለውን ይፈጽማል። በእውነት እኔ የታዘብኩት ከብሩኬ ይሄንን ነው። ቤተሰብ ያለውን ያደርጋል በቃ። እና እንግዲህ እኛ ማለት ለቤተሰብ በጣም ደስተኛ ያደርጋቸዋል። የምንሰራቸው ቪዲዮዎች የምንለቃቸው አብረን ሲያዩን በጣም ደስታ የምንፈጥርላቸው ሰዎች አሉ ብለው ተናግረዋል። ትክክል ነው። እነሱን ሲያዩም እጅግ በጣም የሚደሰቱ የምንደሰት ሁላችንም ሲጠፉ ዩቲዩብ ላይ እንግዲህ ምን ያክል እንደሚሰማን ታውቃላችሁ። እንግዲህ እነሱም ራሱ ተረድተውታል ማለት ነው። ለሰው ደስታ እንደሆኑ ተረድተውታል። ፍቅር ደግሞ እንዲህ በመገፋፋት የሚሆን ነገር አይደለም። በነገራችን ላይ ፍቅር በራሱ ጊዜ ሲመጣ በቃ በራሱ ገንፍሎ ስለሚወጣ አሁን ላይ አላማቸውን ያሳኩ ነው የምለው እኔ ማለት ነው። ግን እንዲሁ እያየናቸው እየተፋጠጠን እንዘልቃለን ከእነሱ ጋር። እና ውድ ቤተሰቦቼ 2016 ሸኝተን 2017 ልንቀበል ነው። በሰላም ይውጣልን ይሄ 2016። 2017 ደግሞ መልካም አዲስ ዓመት ይሁንልን። እውነት ነገሮችን የምናሳካበት እንግዲህ ወደ ሀገራችን ያልገባንም ወደ ሀገራችን ገብተን ከቤተሰቦቻችን ጋር የምናሳልፍበት ዓመት ያድርግልን።